ሰላም አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። አሞቱ ፒንችን ቪዲዮ ዛሬ የምታዩ subscribe ያላደረጋችሁ በቅንነት subscribe በማድረግ ቤተሰቡ ነው። ደወል ምልክቷን አንዴ ጫን በማድረግ ሁል ጊዜ እኔ የምለቃቸው ቪዲዮዎች አመልጣችሁ ማለት ነው። እና ማለት ነው ዛሬ በጣም ምን እንደሚል አላቅም። በጣም አሳስቦኛል። እውነት በጣም በጣም አሳስቦኛል ማለት ነው። ማታ ያየሁት ነገር ልንገራችሁ እስኪ። በያላችሁበት ዱዓ አድርጉልኝ። በያላችሁበት በዱዓችሁ አትርሱኝ። ቤተሰቦቼን፣ እናቴን አላህ ይጠብቃት። በህልሜ እናቴን አየዋት ማታ ማታ በህልሜ እናቴን አየዋት። ህልም መፍታት የምትችሉ እስቲ በ comment ህልሜን ፍቱልኝ። መፍታት የምትችሉ ይህ ህልም ምን ይሁን ብቻ አላቅም። እናቴን ማታ እንጀራ ስትጋግር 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 እንጨት መቀጣጠል እምቢ ብሏት ኡፍ እያለች ኡፍ እያለች እንጨት እያቀጣጠለች እንጀራ ስትጋግር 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 አደረች። በህልሜ ብዙ ቆየው እያየው ሲነቃ ምንም ነገር የለም። እኔ ተኝቻለሁ። እዚህ የመዳም ቤት ነኝ ያለሁት። በጣም አሰብኩ። አሁን ዛሬ አሁን ጠዋት ተነስቼ ማለት ነው፣ ማታ ነው ያየሁት ይሄን ህልም ማለት ነው። ምን እንደሚል አላቅም፣ ምን እንደሚል አላቅም እውነት ማለት ነው። ይህ ህልም መፍታት የምትችሉ እስቲ ምናልባት በ comment እስቲ አሳውቁኝ። እናቴ ምን ይሆን አይሁን ብቻ አላቅም። እስኪ አሁን ካርድ አሁን ገዝቼ ደውላታለሁ እስቲ። እና እናቴን በህልሜ አየዋት ይላችኋለሁ። ህልሜ መፍታት የምትችሉ በ comment አስቀምጡልኝ። ህልሙ ያየሁት ነግሬያችኋለሁ። እንጀራ ስትጋግር ስትጋግር ጤፍና በቆሎ ቅይጥ የሆነ እንጀራ ነው እና እንጨት መቀጣጠል እምቢ ብሏት የሚደረገው የለም እንደ እኛ ሀገር ማለት ነው። ጎንበስ ብላ እሳቱን እንዲህ እያነደደች እንጀራ ብዙ እንጀራ ደርድራለች። እንዲህ ጋግራ ጋግራ እየጋገረች እየጋገረች ብዙ ደርድራለች። ስነቃ ምንም ነገር የለም። ከዛ ምን ይሁን እንጀራ ጋግሮ ጋግሮ መደርደር በህልም ምን ይሁን እስኪ የሚታውቁ ወይ ፈጣሪ ወይ እናቴን አንተ ጠብቃት፣ ረዥም እድሜ ስጣት። ከዚህ ከስደትን በሰላም ወጥቼ እናቴን አንከባክባታለሁ ብዬ ሰፊ አላማ አለኝ። ሄጄ አይኗን እንዲያይ አላህ ያብቃኝ። በዱዓችሁም አትርሱኝ። የእናቴ ውለታ ብዙ ነው። እውነት ማውራትም መናገርም አልችልም፣ የእናቴን ነገር ማለት ነው። የእኔ እናት ወርቅ ነች፣ ከወርቅም ወርቅ ነች። ለፍታ ነው ያሳደገችን። የሁላችንም እናት ወርቅ ነች፣ ግን የኔ የተለየች ነች። ስለሷ ምን እንደሚል ራሱ አላውቅም እውነት። የእናቴ ነገር ውለታ ብዙ ነው፣ መክፈል አልችልም፣ ማውራትም አልችልም። ቃላት ያጥሩኛል። ስለ እናቴ ማውራት ምን እንደሚል አላውቅም፣ ቃላት ያጥሩኛል። እውነት ውለታ ብዙ ነው። አላህ ይጠብቃት፣ ክፉዋን አያሰማኝ። በሰላም ሄጄ አይኗን እንዲያይ አላህ በሰላም ለሀገሬ ያብቃኝ። ቅርብ ጊዜ አሁን ማሄጃዬ ነው እና በዱዓችሁ አትርሱኝ። በያላችሁበት ዱዓ አድርጉልኝ። በሰላም ሀገሬ ሄጄ ከቤተሰቦቼ ጋር እንድገናኝ ዱዓ አድርጉልኝ። በጣም ጨቅጫቃ ቤት ነው። ቤቱም ደግሞ እዚህ ጋር ሁል ጊዜ ብቻ በሰላም ከማንም ጋር ፊት ሳንሳ ከማንም ጋር ሳልጣላ በሰላም ከዚህ ቤት ወጥቼ እናቴ ጋር እንድገናኝ በዱዓችሁ አትርሱኝ። እና ስለ እናቴ ምን እንደምን አላውቅም። እውነት አልችልም፣ ማውራትም አልችልም። ስለ እናቴ ስለ እኔ እናት ከባድ ነው። ምን ብዬ ማውራት እንዳለብኝ አላውቅም። በጣም ከባድ ነው። የኔ እናት የሁሉም እናት ለፍታ ነው ያሳደጋች ሁሉንም፣ ግን የኔ እናት የተለየች ነች።
ለፍታ ለፍታ በልፋት ነው ያሳደገችን። በአባት ቦታ አባት ሆና፣ በወንድም ቦታ ወንድም ሆና ብቻዋ ልጆቿን ለልጆቿ ስትል ስቃይና መከራ አይታ ለፍታ ለራሷ ተሪባ እኛን እያበላች፣ ለራሷ ቆሻሻ ለብሳ እኛን አዲስ እያስለበሰች ለፍታ ነው ያሳደገችን። እውነት እናቶቻችን ክብር ለእናቶቻችን። እናቶቻችን መክበር አለብን፣ ማክበር አለብን። እናቶቻችን እንክብካቤ ያስፈልጋል። እኛ ስደት መተን ብዙዎቻችን ደውለን ሰላም የማንል ሰዎች አለን። እናቱን አንድ ቀን ደውሎ ሰላም ያላለ አለ ስደት ላይ፣ እዚህ የራሱ ቅርብ የሚያውቀው። እውነት እናት ወርቅ ነች። እናታችሁን ተንከባከቧት። ወርቁ እንኳን ይገዛል ይሸጣል። እናት ግን አትሸጠም፣ አትገዛም፣ አንድ ነች። እናታችሁን ተንከባከቧት። እውነት በጣም አሳዝናል። የእናት ውለታ በጣም ከባድ ነው፣ መመለስ አንችልም። ረዥም እድሜ አላህ ያኑራት፣ በደስታ ያኑራት፣ አንድም ቀን ሳይከፋት። ተቸግራ ለፍታ አሳድጋለች። ዛሬ እኛ በተራችን እስኪ እንልፋት። እኛ ዛሬ ደርሰን ለሷ እንልፋት እና ካደግን በኋላ እሷን እናሳርፋት። እስቲ ሁላችሁም እናታችሁን ፍቅር አሳዩት፣ እናታችሁን ተንከባከቧት። በዚህ አጋጣሚ ሌላችሁ የሚፈልግ ነገር ማለት ነው፣ ለምን የሁሉም እናት እንደኔ እናት ነው የሚያስበው የሚያየው፣ በራሴ አስተሳሰብ ማለት ነው። የእኔን እናት ወዳታለሁ፣ ቃላት የለኝም፣ ቃላት ያጥሩኛል። ወዳታለሁ ለማለት ቃላት ያጥሩኛል። እውነት አላህ ያቆያት እና የሌሎችንም እናት የሁሉንም እናት ልክ እንደ ራሴዋ እናት ነው የሚያየው የሚያስበው። እውነት ክብር ለእናቶች። ብቻ አላህ ይጠብቃት። ጥሩ ጥሩ ነገሯን መልካም መልካም ነገሯን ብቻ አላህ ያሰማኝ። ይህን ህልም የሚታውቁ ደግሞ በ comment አስቀምጡኝ።